የማይጠገብ የዳቦ ፍርፍር እጅግ ልዩ ነው። ኑና ተጋበዙ። ዛሬ ደግሞ የምንሰራው፣ ሰላም ተወዳጆቼ፣ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ የምንሰራው የዳቦ ፍርፍር ነው ማለት ነው። እንደምትወዱት አልጠራጠርም። ቻናሌን subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። የሚያስፈልጉን ግብአቶች አሉ። ቲማቲም፣ ሽንኩርት። ቲማቲሙ ብዙም ባይደቅ ጥሩ ነው። በአራት ማዕዘኑ ቆርጠን ነው። እንደገና ደግሞ ዳቦ የምንፈልገውን አይነት እኔ ይሄ slice ዳቦ ስላለኝ ነው እንጂ ማንኛውንም ዳቦ እንችላለን ማለት ነው። የግድ slice መሆን አይጠበቅበትም። በመቀጠል የሚያስፈልጉን ቅመሞች አሉ። በርበሬ፣ ቁንዶ በርበሬ እና ጨው፣ ማቁላያን የምጠቀመው እኔ ይህንን ብቻ ነው ቅመም መጠቀም የምፈልገው ከበርበሬ ውጪ። እናንተ ደግሞ የሚያስፈልጋችሁ ቅመም የምትጠቀሙት ካለ መጠቀም ትችላላችሁ። በተረፈ ስራችንን እንጀምር። ቻናሌን subscribe፣ like፣ share ማድረጋችሁን አትዘንጉ። ትወዱታላችሁ። በአጭር ደቂቃ ውስጥ ነው። ይሄ ለቁርስ ቀለል ላለ ቁርስ ላይ ብንጠቀመው እንዲሁም መክሰስ ላይ ብንጠቀመው አሪፍ ነው ባይ ነኝ። ወይም ደግሞ ቀለል ያለ ነገር የምትወዱ ሰዎች ከቁርስም በተጨማሪ እራት ላይ መጠቀም ትችላላችሁ። እንደ ተጨማሪ ምግብ እንደ dessert አድርጋችሁ ከጎን መጠቀም ትችላላችሁ ማለት ነው። መልካም ቆይታ። አሁን ላይ ዘይታችንን ካረግን በኋላ ሽንኩርታችንን እንጨምራለን ማለት ነው። መጀመሪያ ሽንኩርታችንን ከጨመርን በኋላ በተወሰነ መጠን የጋለ ዘይት ላይ ሽንኩርታችን ላይ ጨምረን ሽንኩርታችን ሲበስል ድረስ የተወሰነ ከድነነው እንመለሳለን ማለት ነው። አሁን ላይ ሽንኩርታችን በስሏል ማለት ነው። ቲማቲማችንን ጨምረን ዛሬ አሪፍ የሆነ የዳቦ ፍርፍር ነው የምንሰራው ማለት ነው። ለቁርስ ለመክሰስ ቀለል ያለ ነገር ለምትወዱ ሰዎች እንሰራለን ማለት ነው። ቲማቲማችንን ጨምረን በቃ እንትን ይበልልን። በአንድ እጄ ስለማማስለው እና ትንሽ ጋዛችንን ወይ የምንጠቀመውን ነገር ቀንሰን እስከዛ ደግሞ ዳቧችንን እንቆራርጣለን ማለት ነው። ቆይታችሁ ከኔ ጋር ይሁን። Subscribe፣ like፣ share እያደረጋችሁ ቀናነታችሁን አሳዩ ማለት ነው። ተወዳጆቼ ቲማቲማችንና ሽንኩርታችን እስከሚበስል ድረስ ማለት ነው። እዚህ ጋር ደግሞ ዳቧችንን እንቆራርጣለን ማለት ነው። ዳቧችንን ስንቆራርጠው ትንንሽ መሆን የለበትም። ተለቅ ተለቅ አድርገን እንቆርጣለን ማለት ነው። ማንኛውንም ዳቦ መጠቀም ትችላላችሁ። እኔ ያለኝና እናንተም ደግሞ ያላችሁን ዳቦ ተጠቅማችሁ መስራት ትችላላችሁ። እንደምትወዱት አልጠራጠርም። ጊዜያችሁ ላለመውሰድ ቶሎ ቶሎ ለመቁረጥ እሞክራለሁ ማለት ነው። ይህ የዳቦ ፍርፍር ማለት ነው በጣም ነው የሚጥመው። በጣም አሪፍ ነው። ያው አሰራሩ እስከ መጨረሻው አብራችሁን እዩት፣ ትወዱታላችሁ። ቀጣይ ደግሞ እንደዚህ አይነት የተለያዩ ቪዲዮዎችን የምትፈልጉት አይነት የምግብ አሰራር ካለ comment ላይ አስቀምጡልኝ። ሰርቼ አብረን እንሰራለን፣ አብረን ሆነን እንሰራለን ማለት ነው። እናም ተወዳጆቼ ዳቧችንን ቆራርጠን ጨርሰናል ማለት ነው። እናንተም እንደ መጠናችሁ የምትፈልጉትን ያክል ቆርጣችሁ አዘጋጁ ማለት ነው።
በቀጣይ ሽንኩርታችንና ቲማቲማችን አይተነው እንደበሰለ ማየቱን አይተን የሚቀጥለውን ሂደት እንቀጥላለን ማለት ነው። መልካም ቆይታ።
አሁን ላይ ሽንኩርታችን እጅግ በጣም በአሪፉ በስሎልናል ማለት ነው። ስለዚህ ቅድም ያሳየኋችሁን በርበሬ እና ቅመሞች እንጨምራለን ማለት ነው። እናቁላለዋለን። እስከዛሬ የእንጀራ ፍርፍር በልተናል። አሁን ደግሞ እስኪ ወደ ዳቦ ፍርፍር እንቀየስ አይሻለንም? ጥሩ ካፍታ ደቂቃ በኋላ ይቁላላል፣ የተወሰነ ይቁላላልን እና አሁን ላይ በቃ አቁላልተን ጨርሰናል ማለት ነው። ውሃ እንከልስበታለን የተወሰነ። እዚህ ላይ ውሃው ላይ ጥንቃቄ ማድረግ አለብን ማለት ነው። ውሃ ይሄ በጣም ውስን ውሃ ነው የሚፈልገው፣ ተወሰነ ማለት ነው። ምክንያቱም ዳቦ ውሃ የመያዝ ነገር አቅም የለውም። ውሃ እንትን አይልም፣ አይመጥም። ስለዚህ እኛ የተወሰነ ውሃ ነው የምናደርገው። በጣም እንደ ዳቧችን መጠን ትንሽዬ ብቻ ነው እንትን የምንለው እንጂ ውሃ ብዙም እንትን አይልበትም፣ አይደረግበትም። የዳቦ ፍርፍር ስንሰራ ማለት ነው። እኔ ያደረኩት ውሃ ለኔ ለምሰራው በቂ ነው ማለት ነው። በመቀጠል ትንሽ ሲንተከተክ ዳቦዬን እጨምራለሁ ማለት ነው። በስተመጨረሻ እንደዚህ ሆኖልናል ማለት ነው። አሁን ቅድም የቆራረጥነውን ዳቦ ማለት ነው ይሄንን እንጨምራለን ማለት ነው። ያነሳን እንጨምራለን። እሳታችንን እንቀንሰዋለን ማለት ነው። ማጥፋት ሳይሆን መቀነስ። እናዋህደዋለን ማለት ነው። ቀስ እያልን እንዳይጨመላለቅ ብያችኋለሁ። ውሃ መብዛት የለበትም። ቀስ እያልን እናገለባብጠዋለን እንዲህ እያደረግን ማለት ነው።
ቻናሌ ቤተሰቦች እጅግ በጣም ልዩና በጣም የሚጥም ቀለል ያለ ምግብ ነው የሰራነው፣ አብረን የሰራነው ማለት ይቻላል አይደለ? ሁላችሁም እንደምትወዱት አልጠራጠርም። በዚህ አጋጣሚ ቻናሌን subscribe፣ like፣ share እያደረጋችሁ አበረታቱኝ። ይህ የዳቦ ፍርፍር ነው። በጣም የሚጥም ነው። በጣም የሚጥም ነው። እውነትን በጣም ነው የሚጥመው። እቤታችሁ ሁላችሁም ሰርታችሁ ሞክሩት። እኔ እንደ ማባያ ቲማቲም እና ድንች ተጠቅሜያለሁ። እናንተም ደግሞ ሰላድም ሆነ የተለያዩ ማባያዎችን ከጎን መጠቀም ትችላላችሁ። መልካም ቆይታ። Bye bye።